እና ወላጅ ሳታመጣ ልመጣ ነበረ። ወላጅ ሳታመጣ መታ ይቅርታ ምናምን ነገር ባትል ነው እንደ ጣጣ። ግጥም ሲጀመር እንዴት ተብሎ ነው ቤት የሚመጣው? እንዴ ግጥም ባለጌ ነው እንዴ? ግጥም ነውር ነው እንዴ? ስዳደግ ነው ግጥም? ቤት አልመታም ተብሎ ተቀዶ መጣል አለበት?
ኧረ በፍፁም።
ነውር ነው፣ በጣም ትልቅ ነውር ነው።
መምታት የለም።
እንዴ እንዴት ተብሎ እንዴ?
እንደ አንድ ጎረምሳ ለሚታይ
እንደ ጎረምሳ እስኪ አማርኛ መምህሬ እኮ ናት ደግሞ ይገርምሃል። ከ8 ወደ 9 እያለፍኩ መሰለኝ መስከረም ላይ ነው እና ግጥም ጽፋችሁ አምጡ አለች። ጽፌ ወሰድኩ። ግማሽ ሳልደርስ ገና አቋረጠች።
ለምን?
እኔ ምን አባቷ ቀላታለሁ። መታ ፊት ለፊት ተገተረች፣ አቁም ያለች። እሺ ስል ተቀብላ መታ ቀላዳጣለች። ፊት ለፊት ስንት ለፍቼ የጻፍኩትን ግጥም መስከረምን ክረምትን አያይዞ በኢትዮጵያ ውስጥ ያለውን ነገር አያይዛችሁ ጻፉ ስትል በቃ አዎ፣ እሱን ጻፉ ስትል ያው ጽፌ ወሰድኩ።
ሀገራዊ ነው ሁኔታ።
ምን እንደቀየራት አላውቅም። በቃ ከመቅጽበት እንደ ወረቀቴን ቀዳደደችው። ውጭ አለች፣ አባረረች ከ class።
ምን ይህን ያክል ግጥም ላይ የሚያስቀይም ነገር ኖሮት ነው?
ኧረ ለሀገሬ ነው ያሞገስኩት። እኔ በሀገር ያለውን ሁኔታ ነው በቃ ያሳየሁት።
እስኪ ምንድን ነበር የሚለው?
አዎ። ክረምት አልፎ በሀገራችን ኢትዮጵያ መስከረም ሲጠባ ይላል ርዕሱ ይላል ርዕሱ።
ምን እስኪ አንብቢልኝ እንደገና።
ክረምት አልፎ በሀገራችን ኢትዮጵያ መስከረም ሲጠባ ይላል ርዕሱ። አዎ፣ ልበልልህ ግጥሙ።
እሺ እሺ።
መስከረም ሲጠባ አደይ ሲፈነዳ ቤተሰቡ ሞልቶ ዳቦ ስንበላ ትዝ አለኝ ክረምቱ ትዝ አለኝ ዝናቡ መቼም አይረሳም ስንበላ በቆሎ ይኸው አሁንም እየበላን ነው ዳቦ ወደፊትም እንኖራለን እየበላን የተገኘውን እንዴት ይረበናል እያለች ኢትዮጵያ እማማችን ሀገራችን ይላል ግጥሙ። አሁን ይሄ የሚያስቀይም ግጥም ነው።
ሞራል ስጥልኝ እባካችሁ። የሚገርም።
ይሄ ግጥም ነው እንግዲህ ቤት አልመታም ብላ ቀዳዳ የጣለችው።
በጣም ደስ የሚል እኮ ነው እንዴ! ሰው ምን አይነት ጆሮ ቢኖረው።
ምን አቅላታለሁ? ነቀርሳ፣ የግጥም ነቀርሳ ናት ያቺ እንጂ። ከዛ የተፈጠረውን አልነገርኩም ደግሞ። እሺ ብዬ ወጣሁኝ። ሄድኩኝ ርዕሰ መምህሩ ጋር። እንዴት ታባረረኛለች አልኩ። በቃ ግጥምን የሚነካብኝ ሰው ሲጀመር አልወድም።
በቃ አባረረችሽ?
የጻፍኩትን ቀደዋለች። አባረኝ ቀዳ ወላጅ ካላመጣሽ አትገቢም ምናምን ብላ አባረረችኝ። ሄድኩልሃ ቢሮ ነው እንደዚህ ያን ነገር አይመቸኝም። ሄድኩኝ አወራሁት። ምን አድርገሽ ቀጥታ ፊት ለፊት የሰጠችው ምላሽ ምንድን ነው? ግጥሟ ቤት አይመጣም። አሁን አንተ እንደዚህ ይዤ አንተ ግጥም ነህ እንበል፣ ግጥም ነህ፣ አይዞህ አይዞህ፣ አዎ። ቤት ትመታለህ አመታም ምንድን ነው የሚሰማ?
ቤት አትመታም ያልሽው ድምፅ ነው የተሰማው።
አዎ፣ ግራ ተጋባ። ይኸው ግጥምም እንደዚህ ነው። በቃ ናላውን የምታዞረው ሴትዮዋ በጣም ባለጌ የሆነች ስድ የሆነች ሴትዮ ናት ሴትዮዋ። በቃ እና ተበሳጨሁኝ። እንዴት ግጥምን ጠጣ አይዞህ እየጠጣ አስጨነቅኩት ትንሽ። እራሷን ወላጅ ይዘሽ ነው ያልኳት።
ኧረ መምህሯን ራሱ የሚገርም ነው። መምህሯ ራሱ
እና ወላጅ ሳታመጣ ልመጣ ነበረ። ወላጅ ሳታመጣ መታ ይቅርታ ምናምን ነገር ባትል ነው እንደ ጣጣ። ውይ አንተ ጉርቻ ያለው መሰለህ። አሁንስ እይ እንትን ነው በቃ ስለ ግጥም ሳወራ አልችልም።
ሴትዮዋን ሳስባት ሁሉም ሰው እሱ ነው እሷ ነው ይመስለኝ በቃ።
ለግጥም መውደቅ ዋነኛ ሴትዮዋ እሷ ናት። በቃ።
የግጥም እንትን ያለባት መንፈስ፣ የጥላቻ መንፈስ ያለባት።
ውሃ ያረጋል።
አዎ በቃ። አይዞህ ምን ወንድ ልጅ አይደል እንዴ? ምንድን ነው? አልጎዳሁም እኮ ደግሞ ብዙ።
ወንድነት እኮ መራቢያ አካል ነው እንጂ መደባደቢያ
አዎ እሱስ ልክ ነው፣ ግን ይችላሉ ይባላል። አዎ ግጥሜን አጣጣለችው። እኔም ያ እንደዛ አድርጌ ዋጋዋን ሰጠኋት እንጂ።
ዋጋዋን ሰጠሽን እኮ ዋጋዋን ሰጠሽን። በጣም የሚገርም ነው፣ የሚደንቅ ነው። እሺ የሆነች ሀሜት የምትመስል አንዲት የሆነች ወሬ የደረሰችኝ ነገር አለች። የአፍሪካ ህብረት ስብሰባ ላይ የግጥም ስራሽን አቅርበሻል የሚባለው ነገር እውነት ነው?
እንዴ አዎ አዎ፣ እራሳቸው ጠቅላይ ሚኒስትሩ ደወሉልኝ። አዎ ደውለው አዎ እንዴ ስምረትዬ ያንቺን ግጥም እንፈልጋለን በቃ ምናምን ነገር ሲሉ እኔም አላሳፍራቸውም መቼም የሀገር ጉዳይ አይደለም።
ቀጥታ በአንድ ስልክ? እውነት ነው።
እሺ አልኳቸው። ሂጄ አቅርቤ ነበር፣ ግን ወደ መጨረሻ የማይሆን ነገር ተፈጠረ። ሀሜቱም የመጣው በዛ ይመስለኛል።
ምንድን ነው?
አንተ እድሌ ሆኖ ይሁን አጋጣሚ ይሁን አላውቅም። ግጥሞቼ እኔ ሁሉንም positively ነው የምጽፋቸው ግጥሞቼ።
ሰው ጆሮ ላይ ሲደርሱ እንዴት ቅርጻቸው እንደሚቀይሩ አላውቅም። ቅርጻቸው ይቀየራል። በቃ ሰው እንዲጠላኝ ነው የሚያደርጉት።
የምትናገሪያቸው።
አዎ። እና ጠቅላይ ሚኒስትሩ ትንሽ ተበሳጩብኝ። 3 ቀን አካባቢ ምናምን ታሰርኩ። ብዙም አይደለም። ጠቅላይ ሚኒስትሩ ውስጥ እንደው ይሁን እሺ ይባል። ጠቅላይ ሚኒስትሩ ውስጥ እኔ ዚምባብዌ ምን ገብቶት ምን አስቦ ምን ሰምቶኝ እንደሆነ አላውቅም። እንደው ፊቱን እንዴት እንዴት አጨፈገገው መሰለኝ።
ምን ምልክት ነበረው እንዴ?
ኧረ እኔ ምንም ነገር አልተጠቀምኩም። ግጥሜን ነው ቀጥታ ያነበብኩት። ግን ይመስለኛል እሳቸውም የአማርኛ ችሎታ ይኖራቸው ይሆን አላውቅም ብቻ። እና በዛ አጋጣሚ 3 ቀን ታስሬ ነበረ። ያው ቀላል ነው፣ ወጣሁ ቶሎ። ግጥሙም ያን ያህል መጥፎ ግጥሟንም ልበልልህ እንደውም እስኪ እንደው አንተ ትፈርዳለህ። ያው መጥፎ ግጥም አይደለም።
እሺ፣ እስኪ ልስማ።
እንደውም ሁላ አረንጓዴ ልማት ምናምን በዛ ተነሳስቼ ነበር የጻፍኩት።
በደንብ ያሳያል።
አዎ እሳቸው እንደውም አስደስታለሁ ብዬ ነበር የጻፍኩት። ሀገራችን ለማች አረንጓዴ ሁና ቁርስ፣ ምሳ፣ እራት ጎመን ሆነልን። መንገዶቹ አምረው በአረንጓዴ መብራት መኪኖቹ ሁሉ ይሄዳሉ ሳያቆሙ መስሏቸው ነው መሰል የትራፊክ መብራት። የሀገሬ ልማት በጣም አስደሰተኝ። ደስታዬ ማክበሪያ ብፈልግ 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 የለም አጣሁኝ ቤት። ላከብረው ነበረ ሁኜ ብቻዬን ልክ እንደ አውደ ዓመት ይላል።
የሚገርም ነው።
እንግዲህ እኔ እዚህ ግጥም ላይ ቅንጣት ታክል መጥፎ ነገር
አይ በጣም እንደ ይሄ እኮ የእያንዳንዱን ማህበረሰብ ልብ የሚነካ ነገር እኮ ነው።
ሌላ ነገር እንትን ብዬ የጻፍኩት የለም። እውነት ነው
ደስ ይላል።
እኮ እኔም እሱን ነው
የእውነት በጣም ደስ ይላል። እንደዚህ አይነት ጀግና ጀግና ጸሐፊዎች እያሉ ለምንድን ነው ወይ እኮ ይገርመኛል።
ቤት አልመጣም ያጣጥሉታል ግጥሜን ሁሌ ሁሉም ሰው ነው የሚያጣጥለው።
አይ ለምን ቤት ይመታል እንዴ?
እኔ ምን አውቃለሁ?
ሞራል እንዴ ግጥም ደግሞ ቤት የት ነው ሲመታ ያየ ነው።
ይሄ ከባድ ነው።
እኔ የእውነት የእውነት እኔ ግጥሞችሽን እወዳቸዋለሁ። በተለይ ዩቲዩብ ላይ ሁሉ ይለቀቃል።
ያው ግጥምን የሚያውቅ ሰው እኮ እንደዚህ አይነት ግጥሞችን ይቀበላል ብዙ ጊዜ።
አዎ እነዛ ነገሮች ሁሉ እየተከታተልኩ ነው የማየው። Social media ላይ የምትለቂያቸው ነገሮች በደንብ እየተከታተልኩኝ፣ ያው ትንሽ ፎቶዎቹ ናቸው ቅር።
አዎ
በዚሁ በግጥምሽ ምክንያት ለ12 ዓመት የቆየሽው የትዳር አጋርሽ ጋር ተጋጭተሻል የሚባለው ነገር እንደ እውነት ነው?
አዎ አዎ፣ እንዲህ እንደነገርኩ ነው። ግጥሜ ሰው ጋር ሲደርስ ቅርጹ ሽብለል ይከዳኛል ቅርጹ። እኔ ለምን እንደሆነ አላውቅም። እንደዚሁ Valentine Day ነው እና ጓደኞቼ ጋር ፕሮግራም ላይ ተዘጋጅቷል እና ግጥም እንደምጽፍ ያውቃሉ።
የፍቅረኞች ቀን።
አዎ Valentine Day እና ተጋበዝኩኝ። ስምረት ግጥም አቅርቢ በቃ ምናምን ነገር ሲሉኝ እንደውም ደስ አለኝ። እሱን የማወድስበት ግጥም አለኝ አልኩ።
አጋጣሚውን ለመጠቀም የሚገርም።
አዎ አዎ ሁሌ አሞግሰዋለሁ። ግን ያው የዛን ቀን እድሉ ሳገኝ በሰው ፊት ላሞግሰው ብዬ ወጣሁኝ። ያው ግጥሙን አቅርቤ ስጨርስ ስዞር የለም ፍቅረኛ መቀመጫው ላይ።
ምን ነው
ምን እኔማ በቃ ስሜቱን መቆጣጠር አቅቶት ወጥቶ ነው ምናምን ብዬ አመሰግናለሁ ብዬ ወጥቼ ስወርድ አንባረቀ። ሰው ፊት ጮኸብኝ። እንዴት ብትንቂ ነው? እንዴት ነው እንደዚህ አይነት ግጥም ሰው ፊት ምንድን ነው? መጀመሪያ ተረጋጋ አልኩት። ረጋ በል መጀመሪያ ሰከን በል አልኩት። እንዴ ሰው ግንፍል ግንፍል ይላል ከመሬት ተነስቶ፣ እኔ አልችልም ደግሞ ሰው ግንፍል ሲል እኔም ግንፍል ነው የምለው አብሬ።
ጭራሽ
ተረጋጋ አልኩት። ከዛ ተረጋጋ። ምንድን ነው ስለው እንዴት እንደዚህ አይነት ግጥም ታቀርቢልኛለሽ ለእኔ አለ። ምንድን ነው የዋሸሁት ነገር አለ? አንተና ያሞገስኩት ደግሞ በዛ ላይ አልኩት።
አንዳንድ ጊዜ እኮ ወንዶችን ክብር አይወድልንም እኮ ጭራሽ።
በፍጹም አይወድላችሁም።
ኧረ አይወድልንም ጭራሽ።
ኧረ የሆነ እንትን ዝባዝንኬ የሚያወራችሁ እንደዚህ አይነት ወንድ ነው በቃ።
የምንወደው
ሴት ነው እንደዚህ አይነት ሴት ነው የምትወዱት።
እንወዳለን።
እና አንባረቀ አንባረቀ። እኔ በግጥም ሲመጡብኝ አልወድም። ሂድ አልኩት። 12 ዓመት ነው እንግዲህ አብረን የቆየ ነው። አንድ ቀለበት ገዝቶልኝ ነበር፣ ወረወርኩለት። እሱ ነው በቃ ሂድ አልኩት። ሄደ።
ምንድን ነው የተሰማው እሱ እንደው ለመሄዱ?
እንደው ይቺን በቃ ይቺን ተባባሪ ይቺን ግጥም ብቻ ላንብብልህ፣ የቫላንት ለእሱ ያልኩትን ግጥም ብቻ ላንብብልህ። አቤት የኔ ፍቅር ጸባይም ውበትም ሁሉንም ያደለ የኔ ግርማ ሞገስ አንተ እኮ ልዩ ነህ ይላል ርዕሱ። አቤት የኔ ፍቅር ጸባይም ውበትም ሁሉንም ያደለ የመላጣህ ነጸብራቅ ፀሐይን ያስንቃል። ተውኩኝ ከቤት መውጣት አንተን ልሞቅ ብዬ የቅንድብህ ማነስ የዓይንህ መተነሽ ይገርማል ግን ጥርስ ዘር ዘር ማለቱ አስቻለኝ ለማየት ልብህን ከሩቁ የቦርጭህን ነገር ለማንስ ልናገር ከፍቅር ይበልጣል ክብደቱ ግዝፈቱ። አቤት የኔ ፍቅር ጸጉርህ ባይሞላ ጸጉርህ ቢሞላ ዓይንህም ቢጎላ ቅንድብህ ቢበዛ ቦርጭህም ቢተንሽ ልቅም ያልክ ቆንጆ ሁነ ቢሆን ኑሮ ትወስድብኝ ነበር አንዷ ጩልሌ ከርከሮ አመዳም ንፍጣም እከካም
ብስብስ ውሻ ቆንጆ
እያለ ይቀጥላል። እሱ ያንን እኔ ቤት ቤት ስለምለው ብዙ ጊዜ ችግር የለውም። እዚህ ድረስ ነው በቃ ያልኩት ለሱ የገጠምኩለት።
ይህ እኮ በጣም የሚገርም ማወደሻ እኮ ነው።
አልገባውም፣ ስሜቴን ሊረዳኝ አልቻለም። መንገዱን መረጠ። ምን ማድረግ ይቻላል? ሄደ በቃ።
ምንም ማለት አለ።
አዎ ሄደ። ምን ይደረጋል እንግዲህ ለግጥም ማትከፍለው ነገር የለም።
አይ ኪነ ጥበብ ጥበብ ውለታሽን ይክፈልሽ።
አሚን አሚን። እሱ ነው እኔም እሷን ተስፋ ማድረግ ሌላ ምንም ተስፋ የለኝም።
Cheers።
እሱ ይሻለኛል። እሺ።
አመሰግናለሁ።
ወሰድኩብህ አንተ ለጋስ ጥሩ ሰው ነህ በእውነት።
እኔ
አዎ።
እኔ እንደው ቅድምም ብዬሻለሁ፣ እውነት ለመናገር የምትጽፊያቸው ግጥሞች በጣም ደስ ይሉኛል። የቃላት አመራረጥሽ፣ ምጣኔው፣ ውበቱ፣ ይኸው የዜማ አጣጣሉ፣ ቀለሙ ደስ ይላል በጣም በጣም። እኔ የግጥም አድናቂ ነኝ በነገራችን ላይ፣ የእውነት ነው የምልሽ።
ለዛ ነው ያወቅኸው።
እንደው ትንሽ እኔ አሁን ለአንቺ እንደው እንደ አንዳንድ ተራ ተመልካች፣ ንፍጣም የምንለው አይነት ተመልካች፣ እንደዚህ አይነት ተመልካች በሀሳብ ብሰጥ እኔ እንደው ትንሽ ትንሽ እንደው ትንሽ ቤት
ቤት ምን ጨርሰው፣ አይ ተረጋጋና ጨርስ፣ ችግር የለውም።
ማለት ትንሽ ባይመታ እንኳን፣ ማለት ቤት እንዲመታ እኮ አይፈልግም። መምታት ባይችል እንኳን የሚቆረቁርበት አጋጣሚ ቢፈጠር እንደው ትንሽ ቤት ቢመታ ነው ሀሳቢ።
ድንጋይ።
ኧረ